ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like ና share ማድረግ ፈጽሞ እንዳይረሳ። ማንቸስተር ዩናይትዶች የአንድሬ ኦናና መጎዳት ተከትሎ በክረምቱ የዝውውር መስኮት አዲስ ግብ ጠባቂ ወደ ቡድናቸው እንደሚቀላቅሉ በተለያዩ ጊዜ ሲዘገብ ቆይቷል። ብዙ ግብ ጠባቂዎችን ከማንቸስተር ዩናይትድ ጋር ስማቸው ተነስቷል። ለማንቸስተር ዩናይትድ ቅርበት ያለው ሱሉ የተሰኘ ዘጋቢ ማንቸስተር ዩናይትዶች በዚህ ሰዓት ትኩረታቸውን በሮያል አንትወርፑ ግብ ጠባቂ ሴኔ ላመንስ ላይ አድርገዋል ሲል ዘግበዋል። ዩናይትዶች በ23 ዓመቱ ወጣት ግብ ጠባቂ ላይ ከፍተኛ እምነት አላቸው። እንዲሁም ተጫዋቹን የማስፈረም ፍላጎታቸው ከፍተኛ እንደሆነ ተነግሯል። ከተጫዋቹ ጋር በግላዊ ውሎች ላይ በቀላሉ ከስምምነት ላይ መድረስ እንደሚቻል ያምናሉ። የ23 ዓመቱ ግብ ጠባቂ ወደ ማንቸስተር ዩናይትድ መሄድን ትልቅ ህልም አድርጎ እንደሚቆጥረውም ተነግሯል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ሴኔ ላመንስን ማስፈረም የሚለውን ሀሳብ እንደተቀበለው ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ታዲያ የአንድሬ ኦናና ምትክል ለማስፈረም አሁንም እየጣሩ እንደሆነ እየተነገረ ሲሆን፣ አሁን እንደሚወጡት መረጃዎች ከሆነ ታዲያ ማንቸስተር ዩናይትዶች የአንድሬ ኦናና ተተኪ ይሆናል ብለው ያሰቡትና ለማስፈረም የወሰኑት የሮያል አንትወርፑ የ23 ዓመቱ ወጣት ግብ ጠባቂ ሴኔ ላመንስም እንደሆነ ተነግረዋል። ታዲያ ስለዚህ ግብ ጠባቂ አንዳንድ ነገር እንበል። ሴኔ ላመንስ ዜግነቱ ቤልጂየም ሲሆን የ23 ዓመት ወጣት ነው። ሴኔ ላመንስ በቤልጂየም ክለብ ሮያል አንትወርፕ እየተጫወተ የሚገኝ ድንቅ ተስፈኛ ግብ ጠባቂ ነው። አዲሱ ቲቦ ኮርቷ እያሉ ይጠሩታል። ሴኔ ላመንስ ጠንካራ shot stopper የሆነ ግብ ጠባቂ ሲሆን ከዛ ውጪ ኳስ በእግር በመጫወትም የተካነ እና በሁለቱም እግሮቹ በነጻነት የመጫወት ብቃቱ በጣም የሚወደድለት በረኛ እንደሆነ ይታወቃል። ስፔናዊ የቫሌንሺያ አማካኝ ዣቪ ጉዌራ ከክለቡ ቫሌንሺያ የቀረበለትን የኮንትራት ማራዘሚያ ጥያቄ ውድቅ አድርጎታል ተብሏል። ተጫዋቹ በክረምቱ የዝውውር መስኮት ከቫሌንሺያ መልቀቅ እንደሚፈልግ የተገለጸ ሲሆን ማንቸስተር ዩናይትዶችም ደግሞ ተጫዋቹን የግላቸው ማድረግ እንደሚፈልጉ ተገልጿል። ዩናይትዶች ለመሀል ሜዳ ስፍራ ተጫዋቹ ዝውውር 22 ሚሊዮን ፓውንድ ለመክፈል ፈቃደኞች መሆናቸው ተመላክተዋል። ማንቸስተር ዩናይትዶች ታዲያ የ22 ዓመቱን ወጣት የመሀል ሜዳ ስፍራ ተጫዋች የሆነውን ዣቪ ጉዌራን ከቫሌንሺያ ለማስፈረም በትኩረት እየሰሩበት እንደሚገኙ የስፔኑ ሚዲያ ማርካ ተናግሯል። አሁን ላይ ታዲያ የስፔን ሚዲያዎች በስፋት እየዘገቡት እንዳሉት መረጃዎች ከሆነ ዩናይትድ በዣቪ ጉዌራ ላይ እውነተኛውን ፍላጎት እንዳለው ተነግሯል። ማንቸስተር ዩናይትዶች ዣቪ ጉዌራን ማስፈረም እንደሚፈልጉ ለቫሌንሺያ ቅርበት ያላቸው ሚዲያዎችም አረጋግጦታል። የተጫዋቹ ክለብ ቫሌንሺያ ከዣቪ ጉዌራ ዝውውር ከ26 ሚሊዮን ፓውንድ በታች የዝውውር ገንዘብን መቀበል እንደማይፈልጉም ተገልጸዋል። የቀድሞው የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሂያ ወደ ሪያል ማድሪድ ሊያደርግ የነበረው ዝውውር ስለመክሸፉ እንዲህ ሲል ተናግሯል። የእግር ኳስ ሕይወቴ ከተጠናቀቀ በኋላ ስለ ሁሉም ነገር የምናገር ይሆናል። ነገሮች ሳይሳኩ ሲቀሩ የራሳቸው ምክንያት ይኖራቸዋል። በጣም ለመጠናቀቅ ተቃርቦ ነበር። ሆኖም ሙሉ በሙሉ ግን አላለቀም። በግሌ ጥሩ በሆነ መንገድ ሄዶልኛል። ምክንያቱም ደግሞ ማንቸስተር ለእኔ ቤቴ ነው ሲል ነው ዴቪድ ዴሂያ የተናገረው። ማንቸስተር ዩናይትድ በዚህ ክረምት ቤንጃሚን ሼሽኮን የማስፈረም እድል እንዳለው ተነግሯል። ክሪስቶፈር ቪቬል ተጫዋቹን ጠንቅቆ የሚያውቅ ሰው በመሆኑ ለዝውውሩ ቁልፍ ሰው ሊሆን ይችላል ተብሏል። ላይፕዚግ እስከ 70 ሚሊዮን ዩሮ ማለትም 60 ሚሊዮን ፓውንድ ድረስ የሚቀርብላቸው ከሆነ ንግግሮችን ለመክፈት ዝግጁ ናቸው እየተባለ ይገኛል። የቡንደስሊጋው ታማኝ የመረጃ ምንጭ ሴፍ ባየን እንዲህ ሲል ዘግቧል። ላይፕዚግ በዚህ ክረምት ተጫዋቾችን መሸጥ እንዳለበት ልብ ብሏል። ከሽያጫቸውም ከ100 ሚሊዮን ዩሮ ወይም ደግሞ 86.6 ሚሊዮን ፓውንድ ገቢ የማግኘት ኢላማ አላቸው። ክለቡ ደግሞ እንደዚህ አይነት ገቢ ማስገኘት የሚችሉ ሁለት ተጫዋቾች ብቻ እንደሆኑ ታውቋል። ዣቪ ሲሞንስ አንዱ ሲሆን ሌላኛው ደግሞ ቤንጃሚን ሼሽኮ እንደሆነ ይታወቃል። ስለዚህ ላይፕዚግ በዚህ የዝውውር መስኮት ሁለቱንም መሸጥ ሊያስፈልጋቸው ይችላል። ለዚህም ነው ማንቸስተር ዩናይትዶች ዋነኛ አማራጭ የሚሆነው። ሼሽኮ በፕሪሚየር ሊጉ መጫወትን ይፈልጋል። እናም ቀጣዩን እርምጃ ለመውሰድ ዝግጁ መሆኑም ተገልጿል። የቤንጃሚን ሼሽኮ ህልም በፕሪሚየር ሊግ መጫወት እንደሆነ ተነግሯል። ማንቸስተር ዩናይትዶች የተጫዋቹን ሁኔታ በጥብቅ እየተከታተሉ የሚገኙ ሲሆን ላይፕዚግ የተጫዋቹን ዋጋ የሚቀንስ ከሆነ ዩናይትድ ይፋዊ የዝውውር ጥያቄ ለማቅረብም ዝግጁ መሆኑ ተገልጿል። ብራዚላዊ የማንቸስተር ዩናይትድ የቀኝ መስመር አጥቂ አንቶኒ ሳንቶስ በተጠናቀቀው የውድድር ዓመት በውሰት ውል በስፔኑ ክለብ በሪያል ቤቲስ ማሳለፉ ይታወቃል። አንቶኒ ሳንቶስ በሪያል ቤቲስ ቆይታው አሪፍና አመርቂ የሚባል ቆይታን ማሳለፍ ችሏል። ለብራዚል ብሔራዊ ቡድንም ዳግም መመረጥ እንዲችል አስችሎታል። አሁን ላይ የክለብ እግር ኳስ መጠናቀቁን ተከትሎ አንቶኒ ሳንቶስ ከቤተሰቦቹ ጋር በመሆን የእረፍት ጊዜውን በማሳለፍ ላይ ይገኛል። አንቶኒ ሳንቶስ ከሪያል ቤቲስ ጋር የነበረውን ውል ካበቃ በኋላም እረፍት በማሳለፍ ላይ ይገኝ ነበር። አሁን ላይ የእረፍት ጊዜው እየተጠናቀቀ ስለሆነ ወደ ማንቸስተር ዩናይትድ መለስ ይሆናል። ማንቸስተር ዩናይትዶች ለቅድመ ውድድር ዝግጅት ወደ ዩኤስኤ ሲያመሩ ከተጓዥ ዝርዝሮች ውስጥ የአንቶኒ ሳንቶስ ስም እንዳልተካተተ ይታወቃል። ዩናይትዶች አንቶኒ ሳንቶስን መሸጥ ስለሚፈልጉ በዩኤስኤ የሚገኘውን የማንቸስተር ዩናይትድ ስብስብ እንዲቀላቀልም ፍላጎታቸው እንዳልሆነ እየተነገረ የሚገኘው። ታዲያ ከተጫዋቹ ጋር በተያያዘ የስፔኑ ክለብ ሪያል ቤቲስ አንቶኒ ሳንቶስን ዳግም በውሰት ውል ማስፈረም ይፈልጋሉ። ነገር ግን ማንቸስተር ዩናይትዶች ብራዚላዊን የቀኝ መስመር አጥቂ በቋሚ የዝውውር ሂሳብ መሸጥ ነው ፍላጎታቸው። ማንቸስተር ዩናይትዶች በያዝነው የዝውውር መስኮት ብዙ ተጫዋቾችን ለገበያ አቅርበው ነበር። ነገር ግን እስካሁን ድረስ የሚፈልጉትን ነገር ማግኘት አልቻሉም። ሪያል ቤቲሶችም ማንቸስተር ዩናይትዶች አማራጭ እስኪያጡ ድረስ ለመጠበቅ ወስነዋል። የሪያል ቤቲሶች ሀሳብ ማንቸስተር ዩናይትድ አንቶኒ ሳንቶስን በቋሚ የዝውውር ሂሳብ መሸጥ እስኪያቅታቸው ድረስ በመጠባበቅ ዩናይትዶች አማራጭ ሲያጡ ተጫዋቹን በውሰቱ ለማስፈረም መሞከር ነው። ቤቲሶች አንቶኒ ሳንቶስን ከማንቸስተር ዩናይትድ የዝውውር ክፍያን ከፍሎ ማስፈረም የሚፈልጉ ክለቦች እንዳሉ ያውቃሉ። ነገር ግን ሪያል ቤቲሶች አንቶኒ ሳንቶስ የሌሎች ክለቦችን ጥያቄ ችላ በማለት እነሱን እንደሚያስቀድምና እንደሚመርጥም ያምናሉ ተብሏል። አንቶኒ ሳንቶስ ሪያል ቤቲስን ለመቀላቀል ሲል የደሞዝ ቅነሳን ያደርጋል ብለው ተስፋም አድርገዋል። ግን ዩናይትዶች ተጫዋቹን በቋሚ ውል የመሸጥ ፍላጎት እንዳላቸው እየተነገረ ይገኛል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ጆዜ ሞሪኒዮ ስለ ሮበን አሞሪም እንዲህ ሲሉ ተናግረዋል። አሰልጣኝ ሮበን አሞሪም የተለየ እምቅ አቅምና ችሎታ እንዳለው በንግግራቸው ገልጸዋል። ሮበን አሞሪም በማንቸስተር ዩናይትድ እግር ኳስ ታሪክ ውስጥ መጥፎ የሚባለውን ቡድን አሰልጣኝ ሆኖ እየሰራ ነው። ነገር ግን እሱ አሁንም ትልቅ የሆነ የራስ መተማመን አለው። በክለቡ ውስጥ ብዙ ለውጦች ቢኖሩም ሁላችንም የምንስማማው አንድ ነገር እሱ ትልቅ አቅምና የጠነከረ ማንነት ያለው አሰልጣኝ ነው። በግሌም ጥሩ ነገር ለማሳየት አቅም አለው ብዬ አስባለሁ ሲሉ ጆዜ ሞሪኒዮ ተናግረዋል። የ17 ዓመቱ የማንቸስተር ዩናይትድ የአካዳሚ ተጫዋች በተጠናቀቀው የውድድር ዓመት ጉዳት ሲያስቸግረው ቢቆይም ካገገመ በኋላ ባሳየው አስደናቂ እንቅስቃሴ ከማንቸስተር ዩናይትድ ጋር ፕሮፌሽናል ኮንትራት መፈራረም ችሏል። እንግዲህ ይህ ተጫዋች በቀኝ ተመላላሽ ቦታ ነው የሚጫወተው፣ ጄምስ ይባላል እና በማንቸስተር ዩናይትድ ቤት አዲስ ኮንትራቱን መፈረም ችሏል። ሊሳንድሮ ማርቲኔዝ በቅርቡ ወደ ሜዳ እንደሚመለስ እየተገለጸ ይገኛል። በተለይም እንግዲህ ማንቸስተር ዩናይትድ በሜዳው የሰሜን ለንደኑ ክለብ አርሰናልን የሚገጥም ይሆናል። በፕሪሚየር ሊጉ የመክፈቻ ጨዋታ ላይ ተጫዋቹ የመድረስ እድል እንዳለው ነው እየተገለጸ የሚገኘው። ይሄ በማንቸስተር ዩናይትድ ደጋፊዎች ዘንድ በጣም ጥሩ የሚባል ዜና ነው። ተጫዋቹ አሁን እንግዲህ ከጉዳት ማገገሚያ የሚሆኑ እንቅስቃሴዎችን እያደረገ ይገኛልና በቅርቡም ወደ ሜዳ ይመልሳል ተብሎ ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።